የስበት ህግ ትምህርቶች ባለፈው እንዳነሳሁት ይሄ ትምህርት በዋናነት ሁለት ክፍል አለው ወይም ሁለት አካል አለው። የመጀመሪያው ትምህርት ስኬትን ትኩረት የሚያደርግ ነው። የሰው ልጅ እንዲሳካለት የስበት ህግ ትምህርት ወይም የስበት ህግ ፍልስፍናና አስተሳሰብ ያስፈልገዋል የሚለው ነው። መላለም universe መንፈሳዊ አካል አለው። ይሄ መንፈሳዊ አካል ወይም universe በሰው ልጅ አእምሮ መካከለኛነት የሰው ልጅ አእምሮ የስበትን ሞገድ በመልቀቅ ከ universe ጋር በሚገናኝበት ጊዜ ወደ ሰው ስኬት ይመጣል። ከማይታየው ዓለም ወደሚታየው ዓለም ስኬት ይመጣል። ሰው achieve ማድረግ ይችላል የሚል አስተሳሰብ ነው። ይሄ የመጀመሪያው under ያለው ትምህርት ነው። ከላይ ወይም ከ bottom ደግሞ ያለው ትምህርት ሰው ከ universe ጋራ በሞገድ፣ በ vibration ይሉታል እነሱ፣ በሚገናኝበት ጊዜ ፍጹም ይሆናል ወይም ይመለኩታል፣ አምላክ ይሆናል። አንዳንድ ጊዜ enlightenment ይሉታል። አብርሆትን ያገኛል። ወደ አብርሆት ውስጥ ሰው መግባት ይችላል። ይህንን ሲያደርግ በስበት ኃይል ማለት ነው። ይሄ ከፍተኛው ትምህርት ነው። ከታች ያለው ስኬት ላይ ብቻ ያጠነጠነ ነው። ስኬት ላይ ያጠነጠነ ነው። Bottom ላይ ያለው ግን መለኮት፣ ሰው መለኮት ነው የሚለው አስተሳሰብ ነው። እነኚህ ሁለት ትምህርቶች መታወቅ አለባቸው። ሁለት ትምህርቶች መታወቅ አለባቸው። Elementary እና በጣም ጥልቀት ያለው ትምህርት ብለው የሚጠሩት ትምህርት በደንብ መታወቅና ግንዛቤ ውስጥ መግባት አለበት። ዛሬ የምንመለከተው የስበት ህግ ማስረጃዎች፣ የስበት ህግ ይሰራል ብለው ብዙ ፈላስፎች፣ ብዙ ሳይንቲስቶች፣ አዋቂ የተባሉ ሰዎች፣ የተማሩ ሰዎች፣ ወጣቶች፣ ምንም classification ሳይዛቸው የተማሩ፣ ቴዎሎጂ የተማሩ ሰዎች ሁሉ በዚህ ውስጥ ይገባሉ። ለምንድን ነው የሚገቡት? ለምንድን ነው እሱ ይሰራል ብለው የሚያስቡት? ምንስ ማስረጃ አላቸው የሚለውን ሐሳብ እናያለን። በመጀመሪያ ይሰራል አይሰራም የሚለውን ጥያቄ እንመልከት። የስበት ህግ ይሰራል አይሰራም? ለኔ የስበት ህግ ይሰራል አይሰራም የሚለው ጥያቄ መሰረታዊ ጥያቄ አይደለም። ዋናው ጥያቄ የስበት ህግ በምንድን ነው እሱ መስራቱ proof የሚደረገው፣ የሚረጋገጠው? ምን ማስረጃ አለው? ራሱ ፍልስፍናው እንደሚሰራ ምን ማስረጃ ማቅረብ ይችላል? ምን ማስረጃ አለው የሚለው ነው ዋናው የትምህርቱን እንድንቃኝና እንድንመለከት የሚያደርገን። በምን ይረጋገጣል? በምን ይረጋገጣል ብለን ስናነሳ የሚያነሷቸው ጥቂት ነጥቦች አሉ። የመጀመሪያው የስነ ልቦና ጥናት ነው። የስነ ልቦና ጥናቶችን የስበት ህግ እንደሚሰራ እንደ ማስረጃ አድርገው ያቀርቧቸዋል። ሁለተኛው ታሪካዊ መረጃዎች ነው። ገባ ብለን እናየዋለን ትንሽ። ሶስተኛው የፊዚክስ ህጎች ናቸው። እነኚህ ሳይንሳዊ ነው፣ የስበት ህግ ሳይንሳዊ ነው የሚለውን ሐሳብ ለማሳየት የፊዚክስ ህጎችን ያነሳሉ። ለምሳሌ እንዳነሳሁላችሁ የስበት ህግ፣ የመሬት የ gravity ኃይል፣ የ gravity አቅም፣ ምድር እኛ እንድንንቀሳቀስ እኛን ሰፍታ የያዘችበት አቅሟን ያነሳሉ። አራተኛው አመክንዮ ነው። አመክንዮ logical የሆኑ ሐሳቦችን በማንሳት የስበት ህግ እንደሚሰራ ለማሳየት የሚሞክሩበት ነው። የመጨረሻውና ዋነኛው እኛንም የሚመለከተን ክርስትና ነው። መጽሐፍ ቅዱስ የስበት ህግ እንደሚሰራ ማስረጃ ይሰጠናል፣ መጽሐፍ ቅዱስ ማስረጃ ይሆናል ብለው የሚያነሷቸው ሐሳቦች አሉ። እነኚህ ነገሮች በእርግጥ ማሳየት የሚችሉ ከሆነ የስበት ህግ ይሰራል ብለን ሁላችንም ማመን ይኖርብናል። የማይሰራ ከሆነ ደግሞ ሁላችንም መቃወም ይኖርብናል ማለት ነው። የመጀመሪያው የስነ ልቦና ሳይንስ ውጤቶች እንደ ስበት ህግ ማስረጃ ተደርገው ይተረጎማሉ። ባለፈው እንዳነሳነው የስነ ልቦና ሳይንስ የስበት ህግን አያስተምርም። በፍጹም ግንኙነት የለውም። የስበት ህግና ስነ ልቦና ግንኙነት በፍጹም የላቸው። ምክንያት ስነ ልቦና በሰው ልጅ ቁሳዊ አይምሮ ላይ የሚሰራ ሳይንስ ነው፣ የሚያጠና ሳይንስ ነው። የስበት ህግ ግን በሰው መንፈሳዊ አይምሮ፣ የሰው አይምሮ ሁለት ክፍል አለው። አንደኛው ቁሳዊ ሲሆን ሁለተኛው መንፈሳዊ ነው። ይሄ መንፈሳዊ ክፍሉ እነሱ እንደሚሉት እንደውም የሰው ልጅ ቁሳዊ ማንነቱ 5% ነው። መንፈሳዊ ማንነቱ 95% ነው። ማስረጃ አይታወቅም። በምን አወቁ? ከመንፈሳዊ ዓለም በሚያገኙት መረጃ። ሳይንስ ይህንን ያሳያል? በፍጹም። ማን ነው ይህንን የሚናገረው? የስበት ህግ መምህራን። 95%ቱ መንፈሳዊ ነው። ስለዚህ ይሄ ፍልስፍና የተመሰረተው በዚህ መንፈሳዊ ነው ብለው በሚያስቡት የሰው ልጅ አእምሮ ክፍል ላይ ነው። ይሄ አእምሮ እነሱ እንደሚያወሩት መለኮት ነው።
መንፈሳዊ አካል ስለሆነ በባዮሎጂ፣ በኬሚስትሪ፣ በፊዚክስ ልትመረምሩትና ልትፈትሹት በፍጹም አትችሉ። ማስረጃችሁ ምንድን ነው? ሜታፊዚክስ ወይም የዲበ አካል ፍልስፍና ብቻ ነው ማለት ነው። ለምሳሌ ጆን ታይንዶል ተወሰኑ በሽተኞች ላይ ሙከራ አድርጎ ነበረ። ሙከራው ምንድን ነው? ሆስፒታል ውስጥ ሄደ። በተለያየ እምነት ውስጥ ያሉ ሰዎች ለታማሚዎቹ እንዲጸልይላቸው አደረገ። ለተወሰኑት አልተጸለየም፣ ለተወሰኑት ተጸለየ። የተጸለየላቸው ካልተጸለየላቸው ይልቅ ጤነኞች ሆነው ተገኙ። ወይም የሚሰጣቸው መድኃኒት active ሆኖ ጤንነታቸው ተመለሰ። ከዚህ በመነሳት የስበት ሕግ ይሰራል። እነኚህ በተለያየ ሃይማኖት ውስጥ ያሉ ሰዎች በሚጸልዩበት ጊዜ ንግግራቸው ስበት ስለሆነ ከ universe ኃይልን ስቦ ሰዎቹ ጤነኞች ሆኑ የሚል conclusion ሰጠ ማለት ነው። እንደሱ ከሆነ የተፈጥሮ ሕግ ለሰው ንግግር ምላሽን ይሰጣል። ምንም እምነት ይኑረው፣ ምንም አይነት ሃይማኖት ውስጥ ይኑር፣ ሕጉ ይሰራል የሚል conclusion ሰጠ። ነገር ግን ወዳጆች ሆይ፣ ይሄ መልካም ነገር በሚሰማበት ጊዜ፣ ተስፋ በሚሰማበት ጊዜ አይምሮ ይነቃቃል። የሰው አይምሮ በሚነቃቃበት፣ ሰላም በሚያገኝበት፣ ተስፋ በሚያደርግበት ጊዜ immunity system ኡ፣ በሽታ የመከላከል አቅሙ በፍጥነት develop ማድረግ ይጀምራል። ለዚህ ነው ሐኪሞች የመጀመሪያው ሕክምናቸው በሽተኞችን ምን ማድረግ ነው? ማረጋጋትና ተስፋ መስጠት ነው። እንደሚድኑ ተስፋ መስጠት ነው። በጣም በጤንነት ውስጥ ያለ ሰው በቃ ተስፋ የለህም ትሞታለህ ተብሎ ቢነገረው እንደነሱ ከሆነ immunity system ኡ በፍጥነት ስለሚቀንስ በቀላሉ በበሽታ ተጠቅቶ ሊሞት ይችላል። ስለዚህ ጤንነቱ አደጋ ውስጥ እንኳን ቢሆን አይነገረውም። ለማን ነው የሚነገረው? ለቤተሰብ ነው የሚነገረው። የሚሰጠው medication እንዳይቋረጥ ወይም ደግሞ ሕክምናው እንዳይስተጓጎል። ይሄ በጣም አደገኛ አካሄድ ነው። የስነ ልቦና ውጤቶችን ወደ ስበት ህግ ፍቺ፣ ወደ የስበት ህግ ውጤቶች እንደሆኑ አድርጎ አጣሞ የመተርጎም ስልት ነው። ሁለተኛው ታሪካዊ የስኬት መረጃዎችን ሁሉ የስበት ህግ ውጤት እንደሆነ አድርጎ መናገር። ለምሳሌ ኃይሌ ገብረስላሴ በኤድመንተን ላይ ያሸነፈው አሸንፋለሁ ብሎ ምን ስላደረገ ነው? ስላሰበ ነው የሚል ፍቺ መስጠት። በዓለማችን ላይ ታዋቂ የሆኑ መሪዎች፣ ሳይንቲስቶች፣ ሯጮች፣ ትልልቅ ውጤትን ያስመዘገቡ ሰዎች የስበት ህግን ተጠቅመው ነው ብለው መረጃ ያቀርቡላችኋል። ይሄ ችግሩ ምንድን ነው ብላችሁ ብትጠይቁኝ የጥረት አስፈላጊነትን ዜሮ ነው የሚያደርገው። ኃይሌ ገብረስላሴ በበቆጂ ተራራዎች ላይ ያደረጋቸውን ጥረቶች፣ ሌሊት እየተነሳ መሮጡን ሁሉ ምን የሚያደርግ ነው? የሚረሳና የሚዘነጋ ነው። ስለዚህ እንደዚህ አይነት የተሳሳቱ መረጃዎችን በመስጠት ወይም ታሪካዊ መረጃዎችን በማቅረብ የስበት ህግ እንደሚሰራ አድርገው መረጃ ያቀርቡላቸዋል። ሰው እንዴት በዚህ ይታለላል? ሰው እንዴት ይህንን አሜን እውነት ነው ብሎ ይሰማል? ይሄ በጣም በእውነት በጣም አሳፋሪ እና በጣም ጥቂት የማሰብ አቅምን ብቻ የሚፈልግ ነገር ነው። ሶስተኛው አጋንንታዊ የምትሃት ውጤቶችን እንደ ስበት ህግ አድርገው መተርጎም ነው። ምስክርነቶች፣ ፈውስ፣ ተአምራቶች በእነኚህ ለምሳሌ በሜዝሜር የተባለው የ animal magnetism ን ያስተማረው ሰው በአይምሮ ሐሳብ ኃይል ተጠቅሞ tumor ን፣ እብጠትን ሁሉ ማቅለጥ እንደሚቻል ያስተምር ነበረ። ደግሞ ሞክሮታል። በሙከራ ያረጋገጧቸው ነገሮችም እንዳሉ ይናገራሉ። ለምሳሌ የዚህ እምነት እንቅስቃሴ መሪ የነበረ አንዱ ቻርልስ ፍሪሞር የሚባል ሰው ከሽባነት ለረጅም ጊዜ፣ ያውም ለረጅም ጊዜ ከነበረበት የሽባነት ችግር ቃላትን ብቻ በማወጅ እንደተፈወሰ ይናገራል። እነኚህ ፈውሶች ወገኖች ሆይ ምትሃታዊ ናቸው፣ አጋንንታዊም ናቸው። ለምሳሌ አንድ ጊዜ ለታማሚው የጻፈውን ደብዳቤ ሳነብ እንደዚህ ይላል። አሁን በተኛህበት ክፍል ውስጥ ገባሁኝ። ባልጋህ ላይ ተኝተህ እየተመለከትኩ ነው። እንደ እግዚአብሔር መልአክ በክፍል ውስጥ እየተመላለስኩ ነው። ካልጋህ ተነስና ተመላለስ፣ ተፈውሻለሁ፣ ነፃ ነኝ በል ብሎ ይናገራል። እና ይህንን ደብዳቤ በሽተኛው ሲያነብ የተባለውን ነገር ነው practice የሚያደርገው። ልምምዶች አሏቸው። በተለይ bottom ላይ ያለ አስተምሮ ብዬ ባቀረብኩላችሁ የመለኮትነት ትምህርት በሚማሩበት ደረጃ፣ ከመናፍስት ጋር interact በሚያደርጉበት ደረጃ መንፈሳዊ ልምምዶችን ይለማመዳሉ። በተመስጦ ውስጥ፣ በዮጋ ውስጥ፣ ኃይልን እንደሚቀበሉ፣ እነኛን የሚቀበሏቸውን ኃይላት ለሚፈልጉት ነገር እንደሚጠቀሙ ይናገራሉ። ስለዚህ ይሄ ምትሃታዊውን የመናፍስትን ኃይል እንደምን መተርጎም? እንደ ስበት ሕግ አድርጎ መተርጎም። በነገራችን ላይ በየትኛውም የጥንቆላ መናፍስታዊ እንቅስቃሴ ውስጥ ያለውን ነገር እንደ ስበት ሕግ ነው የሚመለከቱት። የስበትን ሕግ የሆነ dimension እነሱ fourth dimension ብለው ይጠሩታል። እነኛ ጠንቋዮች fourth dimension ላይ ስለደረሱ ነው ያንን የሚያደርጉት ብለው ነው የሚጠሩት። በጣም አስገራሚውና በጣም የሚያስቀው ደግሞ የፊዚክስ የሳይንስ ቃላትን የስበት ሕግን ለማስረዳት መጠቀማቸው ነው። አንዱ እንደምታውቁት ስበት ራሱ gravity የመሬት የስበት ኃይል አለ። በጋላክሲ መካከል ጋላክሲዎች እርስ በርስ የሚሳሳቡበት ኃይል አለ። Nature ውስጥ በሙሉ የስበትን ሕግ ታያላችሁ። Natural የሆነውን የ gravity force ትመለከታላችሁ። በየትኛውም cosmos ውስጥ ይሄ ኃይል አለ። የሰው ልጅ አይምሮም ልክ እንደዚሁ የስበትን ሕግ ተጠቅሞ የሚፈልገውን ነገር ወደ ራሱ ያመጣል የሚል ፍቺ ሲሰጡ የሚጠቀሙት የፊዚክስን ቴክኒክ ነው። እና እነኚህ gravity፣ frequency፣ energy፣ quantum፣ vibration፣ law እነኚህን ቃላቶች በሚጠቀሙበት ጊዜ pure physics ወይም ሳይንስ የሚያወሩ ይመስላችኋል። በፍጹም ግን ሳይንስ አይደለም እያወሩ ያሉት። ይህንን የሚያደርጉት deceive ለማድረግ፣ ለማጭበርበር እንጂ እውነተኛ ሳይንሳዊ ምልከታ የላቸውም። እነሱ እንደሚሉት ከሆነ positive ነገር በምታስቡበት ጊዜ positive ነገር ወደ ራሳችሁ ትስባላችሁ፣ negative ነገር በምትስቡበት ጊዜ negative ነገር ትስባላችሁ። ነገር ግን ፊዚክስ ውስጥ እንደዚህ አይነት logic በፍጹም የለም። Positive ነገር ሁል ጊዜ የሚስበው negative እንጂ positive አይደለም። ፊዚክስ ነው ካሉን የፊዚክስን መርህ ምን እያደረጉ ነው? እየጣሱ ነው። የፊዚክስን መርህ እየጣሱ እንደ ፊዚክስ እንዲታሰብ ለማድረግ መጣር ማታለል ነው፣ ማታለል ነው። በፍጹም positive ነገር negative ነገር በታሪክ ይስባል እንጂ positive ነገር positive ነገር በጭራሽ አይስብም። ይህ ማለት አዎንታዊ ነገር የማስብ ከሆነ የምስበው ምንድን ነው? Negative ነገር ነው። ማግኘትን ሳስብ ማጣትን ነው አይምሮ የሚስበው። እነሱ ግን እንደዚህ ይላሉ። ለምሳሌ ቦብ ዶይሌ የሚባል ሰው በመሰረታዊ መረጃ ይላል ሚስጥሩ በሚለው መጽሐፍ ላይ ሲቀመጥ የመሳብ ህግ የሚለው ተመሳሳዮች ይሳሳባሉ ነው። Positive እና positive በስበት ህግ መሰረት ሲቀመጥ ይሳሳባሉ የሚል ነው። በምንድን ነው proof የምናደርገው? ይሄ ከሆነ ለምንድን ነው ስለ gravity የሚነግሩን? ይሄ ከሆነ ለምንድን ነው ስለ ፊዚክስ የሚያወሩት? ለምንድን ነው ስለ ኳንተም የሚያነሱት? በፍጹም ይሄ logic ከፊዚክስ መርህ ውጭ። ተመልከቱ፣ የፊዚክስ መርህ የትም ብትሄዱ ይሰራል። መሬት የማትስበው ነገር አለ? በጣም ቀላሉ ጋዝ ነው አይደል? አየር ነው። በጋዝ ውስጥ ያሉ element ኦች ኦክሲጅን፣ ካርቦን ዳይኦክሳይድ፣ ሌሎችንም element በክብደታቸው ልክ መሬት ወደ ታች ምን ታደርጋለች? ትስባለች። ኦክሲጅንን ከምትስብበት አቅም ትንሽ እንኳን መሬት ለቀቅ ብታደርግ ኦክሲጅንን መሳብ አንችል፣ ወደ ላይ ስለሚርቅ ማለት በክብደቱ ልክ ነው የምትስበው። ይሄ ሊታወቅ ይገባል። የስበት ህግ የማይሰራበት ፍጥረት የለም። እውነት ነው። የማይሰራበት ቦታ የለም። Cosmos ውስጥ ብትሄዱ ይሰራል። በጋላክሲና በጋላክሲ መካከል ይሰራል። በፕላኔቶችና በፕላኔቶች መካከል ይሰራል። ፕላኔቶች እርስ በርስ ይሳሳባሉ። ያም ነው መሬትን fix አድርጎ በፀሐይ ዙሪያ እንድትሽከረከር የሚያደርጋት፣ በራሷ ዛቢያ ላይም እንድትሽከረከር የሚያደርጋት። ህጉን ሁሉም ቦታ ታገኙታላችሁ። የማይሰራበት ቦታ የለም። Principle ኡ ደግሞ አንድ ነው። መርሁ አንድ ነው። ለምንድን ነው እሱ ወደ ሐሳብ ወደ ስበት ህግ ፍልስፍና ስንሄድ የፊዚክስን መርህ የምንቀይረው? እንደ ፊዚክስ እንዲታይ ከተፈለገ የፊዚክስ መርህ እዚህ ጋር ሲደርስ መቀየር የለበትም። እያጭበረበሩ ነው ማለት። Positive ነገር በፍጹም positive ነገር አይስብም፣ ይገፋፋል። Positive ን ጭራሽ ምን ያደርገዋል? ይገፋዋል። አደለ እንዴ ወዳጆቼ? እንደዛ ነው አይደል? አዎ። Negative እና negative pole ያለውን ማግኔት ስታቀራርቡት እጃችሁ ላይ ራሱ ይገፈትረዋል፣ አይስበው። ስለዚህ የስበት ህግ law of attraction ወይም የዲበ አካል ፍልስፍና በፊዚክስ መረጋገጥ በፍጹም አይችልም። በፍጹም። አንዳንድ ጊዜ አንዳንድ ማታለያዎችን ዩቲዩብ ላይ ታያላችሁ። አዎንታዊ ነገርን መናገር፣ በኋላ አዎንታዊ ነገር በተደጋጋሚ ስናገር፣ እንደምወደው ስናገር ቅርጹ ሁሉ ተቀየረ የሚል አንድ ነጭ ጋውን ለብሶ ሲያወራ አይቻለሁ። ሳይንቲስት ነው የሚመስለው፣ መነጽሩን አድርጎ ምናምን ባጉሊ መነጽር ሲያይ ምናምን ስትመለከቱት ሳይንቲስት፣ እውነትም ይሄ physician ነው የምትሉት። በፍጹም ሌባ ነው ይሄ። በፍጹም በፍጹም። ቃል ተናግረህበት ውሃ ዘይት ሆኖ አያውቅም። ዓለም ከተፈጠረበት ጊዜ ጀምሮ በቃል ኃይል ፍጥረት ተለውጦ አያውቅም። ለውጥ ከሆነ በመለኮት ኃይል ነው ወይም ደግሞ በመናፍስት ኃይል። ስለዚህ የሚሰራ ከሆነ የሚሰራው ማን ነው? እሱ ክፉ መንፈስ ነው። የስበት ህግ የሚሰራ ከሆነ ክፉ መንፈስ ነው። በፍጹም የፊዚክስ መረጃ ማቅረብ አይቻልም። በፍጹም አንድስ እንኳ ማቅረብ አይቻልም። ሌላው አመክንዮ ነው። አመክንዮአዊ መረጃ ወይም ደግሞ ምክንያታዊ መረጃ እንዳላቸው ያስመስላሉ። ነገር ግን ገና ከመጀመሪያው የሜታፊዚክስ የዲበ አካልን ፍልስፍና ስትመለከቱ በፍጹም አመክንዮ ላይ መሰረት ያደረገ አይደለም። መሰረት የሚያደርገው ምንድነው? መገለጥ ከመንፈሳዊ ዓለም በሚያገኙት መረጃ ላይ እንጂ በፍጹም በአመክንዮ ላይ የተመረኮዘ አይደለም። ለምሳሌ የሰው ልጅ 95%ቱ መንፈሳዊ element ነው። የሰው አይምሮ 95%ቱ መንፈሳዊ element ነው። አንድ ሰው ሙሉ መሆን የሚችለው 95%ቱ ከ5%ቱ ጋር ሲዋሃድ ነው። አብርሆት ወይም enlightenment የሚሉት ያ ነው። ወደ enlightenment፣ ወደ አብርሆት መሻገር የሚሉት 5ቱ% ከ95% ጋር ሲዋሃድ ነው። ምን ማለት ነው? ሰው ቁሳዊ ከመሆኑ ይልቅ ምን ወደ መሆን ይቀየራል ማለት? መንፈስ ወደ መሆን ይቀየራል። አሁን ቁሳዊ የሆነው በ5%ቷ ብቻ ነው። 95%ቱ ምንድን ነው? መንፈሳዊ ነው። ተመልከቱ። 95%ቱ መንፈሳዊ ከሆነ 5%ቱ ቁሳዊ ከሆነ በምን አመክንዮ ነው ይሄንን የምናረጋግጠው? በምንም አይነት ሳይንስ በምንም አመክንዮ ማረጋገጥ አይቻልም። ስለዚህ ስለ ስበት ሕግ ሲናገሩ ምን ይላል? የስበት ሕግ እንዴት ይሰራል አይባልም። መቼ ይሰራል አይባልም። ለምሳሌ ስኬት ከሆነ ያሰብከው ስኬትን እመነው፣ ፈልገው፣ ትኩረት አድርግበት፣ እመነው። ከዛ በኋላ መቼ ነው ይሄ የሚሆነው አይባልም። ትምህርቱ ነው የሚለው። እንዴት ነው የሚሆነው ተብሎም አይጠየቅም። ይሄ ማለት አመክንዮን ሙሉ ለሙሉ ምን አድርግ ነው? አድርግ፣ አስወግድ። ይሄ ትምህርት ሙሉ ለሙሉ አይምሯችሁን እንዳትጠቀሙ ነው የሚያደርጋችሁ፣ አይምሯችሁን እንድትንቁት። ምክንያቱም 5% ብቻ ነው ቁሳዊ ማንነትህ። ከዛ ይልቅ 95% የሚሆነውን መንፈሳዊ power፣ መንፈሳዊ ኃይል መጠቀም ነው ያለብህ የሚል ሐሳብ ነው የሚሰጡ። ስለዚህ ይሄ ከ rational ወይም ደግሞ ከአመክንዮ ምንድን ነው? ሙሉ ለሙሉ ከአመክንዮ ውጪ ነው። መጽሐፍ እንደዚህ ይላል፣ እነዚህ ደግሞ አይምሯቸው የጠፋባቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማሉ። Actually ስለ ስህተት ትምህርት ነው የሚናገረው። ነገር ግን ምን ይላል? አይምሯቸው ምን ያለ የጠፋባቸው፣ አይምሯቸውን የተቀሙ፣ አይምሯቸውን የተቀሙ። ስለዚህ አይምሮ ማጣት፣ አይምሮን አለመጠቀም፣ አይምሮን value ማሳጣት መንፈሳዊነት አይደለም፣ መጽሐፍ ቅዱሳዊም አይደለም። በጭራሽ መጽሐፍ ቅዱሳዊ አይደለም። አትታለሉ። አይምሯቸው በጠፋባቸው እውነትን በተቀሙ ይላል። እንደዚሁም በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4 ላይ አይምሯቸው የጠፋባቸው። Irrationality ን መጽሐፍ ቅዱስ አይደግፍም። ኢ ምክንያታዊ መሆንን መጽሐፍ ቅዱስ በፍጹም አይደግፍም። ስናምን በምክንያት ነው ያመንነው አይደል? ስናምን በምክንያት ነው ያመንነው። ኃጢአተኝነታችንን አምነን፣ ራሳችንን ማዳን እንደማንችል አውቀን፣ ክርስቶስ በመስቀል ላይ እንደሞተ ተረድተን፣ ሰምተን፣ አስበን። መጽሐፍ ቅዱሳዊ ምላሽ እዚህ ላይ ትንሽ ትኩረት ማድረግ ፈልጋለሁ። ክርስትና ስለ ስበት ሕግ ምን ይላል? እንደምታውቁት ብዙ የሚጠቀሱ ጥቅሶች አሉ። በዚህ ትምህርት ውስጥ ከመጽሐፋችን የሚወሰዱ በርካታ ጥቅሶች አሉ። እነኚህ ጥቅሶች የስበትን ሕግ እንደሚያስተምሩ፣ እንደሚደግፉ ተደርጎ ነው የሚጠቀሰው። ነገር ግን በእውነት እነኚህ ጥቅሶች ይሄንን ያሳያሉ ወይ? ክርስትና ከስበት ሕግ ጋራ ስምምነት አለው ወይ? በጭራሽ ክርስትና ከስበት ሕግ ጋራ ስምምነት የለውም። እንዲስማማ አድርገው ያቀርባሉ ወይም እንዲመስል ያደርጋሉ እንጂ በፍጹም አይስማማም። እንደውም በሚያቀርቧቸው ነጥቦች ላይ ሁሉ ክርስትና ከስበት ሕግ ጋር ጠብ አለው። ምናልባት ስምምነት እንዳለው የሚያስመስለው የሚጠቀሟቸው technical ቃላቶች ናቸው። ለምሳሌ ጸሎት፣ እምነት፣ አዎንታዊ ሐሳብ፣ አዎንታዊ ቃል፣ ምስጋና። እነኚህን ሲጠቀሙ ስለ ጸሎት መጽሐፍ ቅዱሳዊ የሆነ ፍቺ እየሰጡ አይደለም። ስለዚህ በእያንዳንዱ ነጥብ ላይ ክርስትና ከስበት ሕግ ጋር ጠብ አለው። ለምሳሌ እናንሳ። እምነት። እምነት ሲሉ ምን ማለታቸው ነው? እምነት ይነሳል በስበት ሕግ ውስጥ። እምነት ሲሉ ግን ምን ማለታቸው ነው? እምነት ሲሉ የምታየውን፣ የምታስበውን፣ የምትፈልገውን ነገር እንደምታገኘው እመን ነው። ወደ አንተ እንደሚመጣ፣ universe እንደሚሰጥህ እመን እንጂ በእግዚአብሔር ስለማመን አይደለም። ጸሎት ሲሉ ወደ እግዚአብሔር ስለመጸለይ አይደለም። የጸሎት ትርጉም እንመጣበታለን። በፍጹም አይደለም።
ጸሎት ሲሉ ወደ universe ቃላትን ስለመናገር ነው። የሐሳብ ሞገድን ወደ universe ስለመልቀቅ ነው። የስምምነት ነጥብ የሚመስሉት በሙሉ የምንድን ናቸው? የጠብ ምክንያቶች ናቸው እንጂ የስምምነት ነጥቦች አይደሉም። ጸሎት ምንድን ነው? በክርስትና ውስጥ ጸሎት ያለው ፍቺ ምንድን ነው? ይሄ መጋቢዎቻችሁን በደንብ እንደሚያስተምሯችሁ አስባለሁ። እኔ ዝም ብዬ ጠቀስ አድርጌ ነው ማልፈው። የመጀመሪያው ጸሎት እግዚአብሔርን ፍቃዱን ምን ማድረግ ነው? መፈለግን ነው። ፍቃዳችንን ማስፈጸም ሳይሆን የእግዚአብሔርን ፍቃድ፣ የእግዚአብሔርን ፍላጎት ለሕይወታችን ምን የምናደርግበት መሳሪያ ነው። ጸሎት የምንፈልግበት መሳሪያ ነው። ወደ እግዚአብሔር ፍቃድ የምንቀርብበት መሳሪያ እንጂ ወደ ፍቃዳችን ወደ ምኞታችን የምንሳብበት መሳሪያ በፍጹም አይደለም። ለዚህ ነው አባታችን ሆይ በሰማያት የምትኖር ፍቃድህ በሰማይ እንደሆነች በምድር ትሁን። የጸሎት መጀመሪያው መርህ ራሱ የእግዚአብሔርን ፍቃድ ማሰብና ማሰላሰል እንጂ ፍላጎትን ማሰብ፣ በፍላጎት ላይ መመሰጥ በፍጹም አይደለም። ስለተመሰጥን የሚሰጠን ነገር የለም። ሁለተኛው የጸሎት ትርጉም ህብረት ነው። በመለኮትና በአምላኪው፣ በፈጣሪና በተፈጣሪ፣ በአባትና በልጅ መካከል ያለ ምንድን ነው? ህብረት ነው። ከእግዚአብሔር ጋር ህብረት የምናደርግበት መሳሪያ ነው። ስለዚህ personal relation ነው። ከመላለም ጋር መገናኘት ሳይሆን ከመለኮት ጋር ምን ማድረግ ነው? ህብረት ማድረግ፣ ግንኙነት ማድረግ ነው። ሌላው ተማጽኖ ማለት ነው ጸሎት። ግሪኩን ትርጉም ስትመለከቱ እንደውም መጮህ ይለዋል። እየየ ማለት፣ እርዳታ ፈልጎ ማልቀስ፣ ተማጽኖ፣ ትእዛዛዊ ቃል ማውጣት ወይም በአንድ ሐሳብ መመሰጥ የሚል ትርጉም የለውም። እነሱ ግን ጸሎት የሚሉት ተመስጦን ነው። በዮጋ ስርዓትና ስልት በተመስጦ መቀመጥ፣ ለዚህ በተለየ የጨለማ ክፍል ውስጥ ለመመሰጥ፣ የሚፈልጉትን ነገር ከ universe ለመሳብ፣ በሐሳባቸው ትኩረት ለማድረግ በሚፈልጉት ነገር ላይ መቆየትን ነው ጸሎት የሚሉት። የመለኮት ታላቅነት ሰሚነት፣ የመለኮት ታላቅነትና ሰሚነቱ፣ እግዚአብሔር ይሰማል፣ ያደምጣል። በዛ ውስጥ ደግሞ በጸሎት ውስጥ የእግዚአብሔር ታላቅነት ይታያል፣ ይገለጣል። ዘላለማዊ ኃይሉ የመቻል አቅሙን የምናይበት የምንዳስስበት እንጂ ጸሎት በፍጹም ከ universe ጋር የምንገናኝበት አይደለም። የስበት ሕግ መምህራን ግን ፍላጎትን መፍጠር፣ የምንፈልገውን ነገር ወደኛ ማምጣት ነው የሚል ፍቺ ነው የሚሰጡት። ለጸሎት ምላሽ የሚሰጠው ማን ነው ብለን ስንጠይቅ ይሄ በጣም ቀላል መልስ ነው። እነሱ የሚሉት universe ነው። Universe ያው መንፈሳዊ አካል ስለሆነ cosmos ን አይደለም። ባለፈው እንዳነሳውላችሁ universe ሲሉ መንፈሳዊ አካሉን ነው። 5% ብቻ ነው ቁሳዊው የ universe፣ 95%ቱ መንፈስ ነው። ጸሎትን የሚመልስ ሉዓላዊ አምላክ ማን ነው? እግዚአብሔር ነው። ከጥንት ጀምሮ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክል ማን ነው ይላል። እግዚአብሔር እንደ ፈቃዱ ምን ያደርጋል? በፍጥረቱ መካከል ይሰራል። እምነት በከባድ ስሜት በውስጣችን አዘውትረን የምናስበውና የምንናገረው ነገር ነው ነው በስበት ሕግ ያለው ፍቺ። መጽሐፍ ቅዱስ ግን እምነትን በዛ መንገድ በፍጹም አይገልጠውም። እምነት በእግዚአብሔር ላይ የማረፍ የተስፋ እርግጠኝነት ነው እንጂ በፍጹም የምናስበውና የምንናገረውን ነገር በውስጣችን በስሜት emotional መሆን፣ ለዛ ለምናስበው ነገር ስሜታችንን ማናር አይደለም እምነት። እንደዛ የሚያስቡ አሉ አይደል? ክርስቲያኖች ሆነው ራሱ እምነት emotion እንደሆነ ነው የሚያስቡት። ስሜት no፣ ስሜት አይደለም እምነት። በእግዚአብሔር ላይ ያለ ምንድን ነው? የተስፋ እርግጠኝነት ነው። የሚነሱ ጥቅሶች አሉ። ይህንን ተራራ ተነቅለህ ወደ ባህር ውደቅ ብትለው ይሆንልሃል የሚለው ጥቅስ ይነሳል። ሁለተኛ የሚነሳው ዕብራውያን 11:1 ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውም ነገር ምን የሚያደርግ ነው? የሚያስረዳ ነው። ይሄ ጥቅስ በጣም በጣም ነው abuse የሚያደርጉት። የማይታየው ነገር በ cosmos ውስጥ ያለ መንፈሳዊ አካል ብለው ነው የሚተረጉሙት። ወይም የምንፈልገው dream የምናደርገው የምንመኘው ነገር። አንዳንድ ቤተክርስቲያን ላይ በጣም በድፍረት እንደዚህ አይነት ልምምዶች አሉ።
ከጸሎት በኋላ በተለይ ጾም ጸሎት ተይዞ ከተጸለየ በኋላ አሁን ደግሞ በቃ dream አድርጉ፣ dream የምታደርጉትን ነገር አውጁት፣ ተናገሩት የሚል አይነት ልምምድ ታያላችሁ። ወዳጄ የምንስበው ነገር የለም። ከላይ የሚመጣ መለኮት ራሱ እጁን ሲዘረጋ የምንቀበለው ነው በረከት እንጂ እኛ ስበን ወደ ህይወታችን የምናመጣው ነገር አይደለም። የሚገርማችሁ በዚህ በዕብራውያን ምዕራፍ 11 ቁጥር 1 ላይ የማይታየው ብለው የሚጠቅሰው ምንድን ነው ብላችሁ መጽሐፋችሁን ገልጣችሁ ማየት ትችላላችሁ። የማይታየው የሚታየው ከማይታየው እንደሆነ እናውቃለን ይላል። እንረዳለን፣ በእምነት እንረዳለን። የሚታየው ይሄ ተጨባጭ የሆነው ዓለም ከማይታየው መለኮት ነው የመጣው። የማይታየው የሚለው መለኮትን ነው፣ ራሱን እግዚአብሔርን እንጂ ቁስን አይደለም የሚያወራው። የዕብራውያን መጽሐፍ ሙሉን ስትመለከቱት አመኑ ብሎ የእምነት አባቶችን የሚያነሳው የሆነ የሚያገኙትን ነገር አይደለም፣ ራሱን እግዚአብሔርን አመኑት። አብርሃም ከእግዚአብሔር ይስሐቅን እንደሚቀበል አይደለም ያመነው። በፍጹም እንደዛ አይደለም። አብርሃም ያመነው እግዚአብሔር ይስሐቅን መስጠት እንደሚችል ነው። የእግዚአብሔርን ችሎታ ነው ያመነው። ሳራ ያመነችው የእግዚአብሔርን ችሎታ ነው። ልባቸው ያለው አይናቸው የነበረው የእግዚአብሔር ችሎታ ላይ ነው። ለዚህ ነው በእምነት ልጁን አቀረበ ይላል። ለምን ብላችሁ ስትጠይቁት የዕብራውያን ጸሐፊ ከሞት ሊያስነሳው እንደሚችል አምኖ ነበረ ይላል። እግዚአብሔር ይመስገን። ያመነው የእግዚአብሔርን ችሎታ ነው። ዘላለማዊ ኃይሉን ነው ያመነው። የሚገርማችሁ አንዳንድ ጊዜ እኮ አልተቀበሉም ይላል። ዕብራውያን ላይ ስታዩ አልተቀበሉም፣ የተሰጣቸውን የተስፋ ቃል አልወረሱም፣ አምነው ሞቱ ይላል። አምነው ተስፋ አድርገው ምንድነው ተስፋ ያደርገው? ችሎታውን፣ አቅሙን እየሞቱም እንቀበላለን ብለው ያምናሉ። ለምን? እግዚአብሔር ሕያው ነው። ተስፋውን ሞት አይዘውም። እምነታቸው በእግዚአብሔር ላይ ነበረ እንጂ በፍጹም በሚታየው ነገር ላይ አልነበረም ነው መጽሐፉ የሚለው። ተስፋ ያደረጉት እግዚአብሔርን ነው። የሚደነቁት ከእጁ በተቀበሉት ሳይሆን በራሱ በመለኮት ነው። ለዚህ ነው አብርሃም በቃ ይስሐቅን ሲያቀርበው አልፈራም፣ አልደነገጠም፣ አልተጸጸተም፣ አላዘነም። ይከብዳል አይደለም? መጽሐፉን ስታነቡት ታሪኩ ይከብዳል። በራስ ልጅ ላይ ቢላ ማንሳት ግን በደስታ ያንን አይደል? ለምን? ተስፋ ነበረው። ቢሞትም እንኳን ከሞት ያስነሳዋል ብሎ አምኖ ነበረ ይላል። My God! በእሳት ተቃጥሎ መስዋዕት ሆኖ ጠፍቶ ሕያው ይሆናል የሚል እምነት ነበረው። በምን አወክ ብትሉት በቃ እግዚአብሔር ይችላል። ከልጅነቴ ጀምሮ እግዚአብሔር ከኡር ሲያወጣኝ ጀምሮ ያስተማረኝ ነገር እኔ ኤልሻዳይ ነኝ እያለ ነው። እግዚአብሔር እኔ እችላለሁ እያለ ነው ያሳደገኝ። ይችላል የሚል እምነት ነበረው አብርሃም። ጽድቅ ሆኖ የተቆጠረለት ይሄ ነው። እግዚአብሔር ምን ያደርጋል? ይችላል። እምነታቸው በችሎታው ላይ እንጂ ከእጁ በሚቀበሉት ላይ በፍጹም አልነበረም። እግዚአብሔርን ችሎታ የማድረግ አቅሙን ነው ያመኑት። ይሄ ትምህርት ምንድን ነው የሚያደርገው? ከእግዚአብሔር ችሎታ ላይ አይናችሁ እንድታነሱ ያደርጋችኋል። በሐሳባችሁ ኃይል እንድትደገፉ፣ በንግግራችሁ ኃይል ላይ እንድትደገፉ ያደርጋችሁ። እግዚአብሔር ይምታው። ይሄ አጋንንታዊ ትምህርት ነው። አጋንንታዊ ትምህርት ነው። ይሄ መጽሐፍ ቅዱሳዊ አይደለም። ይህንን ተራራ ተነቅለህ ወደ ባህር ውደቅ ብትሉት ይሆንላችኋል። ምን ማለት ነው? ምን ማለት ነው? ማርቆስ 20:26 ምን እያለ ነው ያለው ጌታ ኢየሱስ? ስለምንድን ነው የሚነግራቸው ብላችሁ ስትመለከቱ ስለ ጸሎት። አምናችሁ የምትለምኑትን ሁሉ ምን ታደርጋላችሁ? ትቀበላላችሁ። ለምን ብለው ሲጠይቁት እግዚአብሔር ይችላል። ተራራን እንኳ የማይቻል ነገር ነው። ተራራ የሰውን ንግግር ሰምቶ ቦታውን ለቆ በፍጹም አያውቅም። አንድ ሳንቲም ለቆ አያውቅም። በታሪክ ሆኖ አያውቅም። ግን ምን እየነገራቸው ነው ያለው? የማይቻለው ነገር ለሱ ምን ያደርጋል ነው? ይቻላል። ግን የእናንተ ድርሻ ምንድን ነው? መለመን። አምናችሁ ለምኑ። ምንድን ነው የምናምነው? ይችላል። ጸሎት ለዚህ ነው በእግዚአብሔር ችሎታ ላይ መደገፍ ነው። የእግዚአብሔርን ችሎታ ማየት ነው እንጂ አንዳች የምንፈልገውን ነገር መሳብ አይደለም። አዎንታዊ ሐሳብ፣ አዎንታዊ ሐሳብ ሰው እንዳሰበው እንደዛው ነው። የአእምሮ ሳይንስ መስራች የሆነው ኢርነስት ሆምስ እንዲህ ይላል፣ እኛ ሰዎች ፍጻሜያችንን መቆጣጠር የምንችልበት አቅም እንዳለ ለመረዳት ሺህ ዓመታት ፈጅቶብናል። መጽሐፍ ቅዱስ እንደዚህ ይላል፣ ሰው በልቡ እንዳሰበው እንዲሁ ነውና። መጽሐፋችሁን ገልጣችሁት ምሳሌ 23:7። የሚገርማችሁ ይሄ የስበት ህግ ፈላስፋ ነው። ይሄንኑ ቃል ይህንኑ ቃል ልክ ይሄ ሰው እንዳስቀመጠው በዚሁ በእኛ circle፣ በ evangelical circle ውስጥ ያለ መጋቢ በመጽሐፉ ላይ ጽፎት አይቻለሁ። ሰው እንዳሰበው እንደዛው ነው። በቀልድም ሆነ የምራችንን የምናስበው የምንናገረው ነገር ፍጻሜያችንን ይወስነዋል ብሎ ጽፎ አንብቤያለሁ። በጣም አሳፋሪ። መጽሐፉን ስታነቡት ሰው የሚል ቃል አታገኙበት። እንዳሰበው እንደዛው። ምን አይነት ሰው ብላችሁ ስትጠይቁ እዛ አውድ ውስጥ በልቡ ቀናተኛ ነው፣ ይቀናል። ነገር ግን ምግብ አቅርቦልህ ብላ ጠጣ ይልሃል። የቀናተኛን ሰው ምግብ አትብላ። በልቡ እንዳሰበው እንደዛው ነው። በአፉ የሚናገረው ብላ ነው፣ በልቡ ግን ምን አትበል፣ አፈር ያስበላህ ይላል። ስለዚህ ትተፋዋለህ፣ ከምትጸጸት ከምትጎዳ አትብላ ነው የሚል እንጂ በፍጹም ስለ ሐሳብ ኃይል አይደለም የሚያወራው። አዎንታዊ ንግግር ለጻድቁ መልካም ይሆንልሃል በሉት ይላል መጽሐፍ። እውነት ነው ይላል። ግን ምን ማለቱ ነው? ምን ማለቱ ነው? ለጻድቁ መልካም ይሆንልሃል በሉት የሚለው ነቢዩ ኢሳይያስ ይህንን ሲል ምን እያለ ነው? መልካም ይሆንልሃል ብላችሁ ስላወጃችሁለት፣ መልካም ይሆንልሃል ብላችሁ ስለነገራችሁት መልካም ይሆንለታል እያለ ነው? በፍጹም በፍጹም። የስራቸውን ፍሬ ይበላሉና ጻድቁን መልካም ይሆንልሃል በሉት። ተመልከቱ፣ የስራቸውን ፍሬ ይበላሉ የሚለው ቃል ሙሉን የዘዳግምን መጽሐፍ ነው የጠቀሰው። የዘዳግም መጽሐፍ መልካም ስትሰራ መልካም ታገኛለህ ነው የሚለው። እግዚአብሔርን ስትታዘዘው፣ ስትፈራው፣ መልካም ስታደርግ መልካም ነገር መለኮት ምን ያደርጋል? ይሰጥሃል፣ ይመልስልሃል። ስለዚህ ኢሳይያስ የዘዳግምን መጽሐፍ ቶራውን ተደግፎ አዋጅን ያውጃል። ጻድቁን ሂዱና አጽናኑት፣ መልካም ይሆንልሃል በሉት። ለምን? የስራውን ፍሬ ይበላል። እነኚህ ምናልባት ስደተኞች ናቸው፣ በአሕዛብ ምድር የሚኖሩ የተገፉ የተጎዱ፣ ነገር ግን ምንም የሚያደርጉ ጽድቅን የሚያደርጉ እግዚአብሔርን የሚፈልጉ የሚፈሩ። ስለዚህ ስራችሁ ይከተላችኋል ነው፣ ተነጥሎ የሚነበብ አይደለም። አጽናኑት፣ የሕጉን መጽሐፍ ንገሩት፣ ስበኩት ነው የሚለው እንጂ ቃል አውጁበት የሚል ሐሳብ በፍጹም የለም። ሰው የአፉን ፍሬ ይበላል። ይህ ቃል የቃላትን ኃይል የመፍጠር ጉልበት እንድንረዳ ያደርጋል። ቃላችን በጣም ኃይለኞች ናቸው፣ ሊሰሩም ሊያበላሹም ይችላሉ። ይሄ ደግሞ የስበት ሕግ ፈላስፋ አይደለም። ቃላችን እጅግ በጣም ኃይለኞች ናቸው፣ ሊያጠፉም ሊያድኑ ይችላሉ። ሩዝልስ የተባለ የስበት ሕግ ፈላስፋ ደግሞ እንደዚህ ይላል። አዎንታዊ ነገር በምንናገርበት ጊዜ ሕይወትን እናገራለሁ ወይም እበላለሁ። አሉታዊ ነገር ስናገር ደግሞ ሞትን እናገራለሁ ማለት ነው። ሁለቱም ሰዎች ይሄ የስበት ሕግ ፈላስፋውም ሰባኪውም መሰረት ያደረጉት ምሳሌ 18:20 ነው። እንደዚህ ነው የሚለው፣ የሰው ሆድ ከአፉ ፍሬ ይበላል፣ ከንፈሩም ከሚያፈራው ይጠግባል። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ። ምን ማለት ነው? ምን ማለት ነው? ስለ ንግግር ኃይል ነው ወይ የሚያወራው? እንዳያችሁት ሁለቱም ሰዎች ስለ ንግግር ኃይል ይሄ ጥቅስ ያሳያል ብለው ነው የሚጠቅሱት። ነው ወይ የሚያሳየው? በፍጹም አይደለም። ስለ ንግግር ኃይል የሚናገር ቃል አይደለም። በእስራኤል ምድር ስላለው የፍትህ ስርዓት ነው የሚያወራው። የፍትህ ስርዓት ሰው የከንፈሩን ፍሬ ይበላል። ፈጥኖ ወደ ፍርድ የገባ ይላል። ስታዩት ምሳሌ 18 ከፍ ብላችሁ ስታዩት ፈጥኖ ወደ ፍርድ የገባ ምን ይመስላል? ጻድቅ ተበድያለሁ የሚል ይመስላል። ባልንጀራው በመጣ ጊዜ ግን ምን ያደርገዋል? ይመረምረዋል። የተበደለ ሰው እንደ ጸና ግንብ ነው። ክርክሩ ከባድ ነው። ምክንያቶች፣ መረጃዎች እያመጣ ይከራከራል። ዳይን ምን ይሆናል? ዳኛው ብድግ ብሎ ይፈርዳል። ቀድመህ ባትገባ ይሻልሃል ነው። በድለህ አጥፍተህ ወደ ፍርድ ቀድመህ ባትገባ ይሻልሃል። በተናገርከው ንግግር ይፈረድብሃል። ፍርዱ ደግሞ ምን ሊሆን ይችላል? ሞት ሊሆን ይችላል። በተናገርከው በቀጠፍከው ልክ፣ በዋሻው ልክ፣ ፍርድ ለማጣመም በሞከርከው ልክ ዳኛው ይቆጣና ይፈርድብሃል እንጂ የምትናገረው ነገር ሕይወትህን ያስረዋል የሚል ፍቺ በፍጹም የለው።
እንግዲህ እነኚህ እኛም ሳናውቅ በተመሳሳይ መንገድ የምንጠቅሳቸው ጥቅሶች ናቸው። ግን ሳናውቀው ከምን ጋር ተስማምተናል? ከስበት ሕግ ፍልስፍና ጋር ተስማምተናል። መጽሐፍ ስንጽፍም በዛ መንገድ እስክንጽፍ ድረስ ማለት ነው። ቅጠልም ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኝባትም። መልሶም ካሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ። ማለዳም ሲያልፉ በለሲቱ ከስሯ ደርቃ አዩአት። ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው። ታሪኩን እንደምታውቁት ጌታ ኢየሱስ ወደ መቅደስ ሲሄድ ተራበ፣ በለስ አየ፣ የሚበላ ነገር ፈለገባት፣ ነገር ግን አላገኘም፣ ረገማትና ሄደ ይላል። ጸሐፊው comment ሲያደርግ የበለስ ወራት አልነበረም ይላል። የበለስ ወራት ሳይሆን ኢየሱስ ምን ፈለገ? በለስ ፈለገ። ወርና ወቅት ኢየሱስ ጠፍቶበት ነው? በፍጹም አይመስለኝም። ለምንድን ነው ብላችሁ ስትጠይቁ አንዳች ለማስተላለፍ የፈለገው ምስጢራዊ መልእክት እንዳለ ይገባችኋል። ማርቆስ በተለይ በለሲቷን ከረገማት በኋላ ቀጥታ ኢየሱስ ወደ ቤተ መቅደስ እንደሄደ ይናገራል። ቤተ መቅደስም ሄዶ ያየውና ያጋጠመውን ነገር ሲያወራ ለዋጮች፣ የእርግብ ለዋጮች ቤተ መቅደሱን ሞልተውት ነበረ። ጅራፍ አነሳና ገረፋቸው። ጠረጴዛዎችን ሁሉ ምን አደረገ ይላል? ገለበጠ። ከዛ በኋላ ደቀ መዛሙርቱ አስተዋሉ፣ የቤት ቅናት ይበላኛል ተብሎ እንደተጻፈ። ከዛ ከመቅደስ ተመልሶ ወጣ። ተመልከቱ፣ ወደ መቅደስ ሄደ፣ የሚፈልገውን ፍሬ አላገኘም። የሚፈልገውን ክብር፣ የመቅደሱን ክብር አላገኘውም። ዘካርያስ ላይ እንደሚናገረው የመቅደሱ ጌታ ድንገት ወደ መቅደሱ ምን ያደርጋል? ይመጣል የሚለው ትንቢት ተፈጸመ። Season ኑ አልነበረም። እስራኤል አልተዘጋጀችም፣ ፍሬም አልነበራትም። የበለሷን መረገም ስትመለከቱ ተመሳሳይ ፍርድ በእስራኤል ላይ እንደሚሆንባት ነው የምታስተውሉት። መሲህን የሚቀበል ልብ፣ መሲህን የሚቀበል ክብርና ሕይወት ስላልነበራት እስራኤል ቤትሽ ለዘላለም የተፈታ ይሆናል ብሎ ትንቢት ተናገረ ኢየሱስ። እርጉዞችን ምን ሳያደርጉ አይቀሩም? ሳይወጉ አይቀሩም። ድንጋይ በድንጋይ ላይ ምን ያደርጋል? ይወድቃል ብሎ ትንቢት ተናገረ። ከ70 ዓመት በኋላ ታይተስ የሚባል የሮም ንጉስ መጣና ኢየሩሳሌምን ምን አደረጋት ይላል ታሪክን ስታነቡ፣ ከበባት። በአንድ ቀን ብቻ ከ800 የማያንሱ ካህናት ቤተ መቅደስ ውስጥ ተገደሉ። ኢየሩሳሌምን ቁልቁል አይቶ ኢየሱስ ምን አደረገ? አለቀሰ። ስንት ጊዜ ልጆችሽን ልሰበስብ ወደድኩ፣ አንቺስ አልወደድሽም አለ። መሲህን ባለመቀበሏ፣ ባለማስተዋሏ፣ ባለመንቃቷ፣ የሚፈልግባትን ሕይወትና ክብር ስላላገኘባት እስራኤል ፍርድ ውስጥ እንደወደቀች ታያላችሁ። ረገማት በለሲቷን፣ ወዲያውኑ ደረቀች። ደቀ መዛሙርቱ ተደነቁ። ማስተላለፍ የፈለገው መልእክት አልገባቸውም እና ተገርመዋል፣ ያያሉ፣ ፈዘዋል። እንደዚህ ያላቸው በእግዚአብሔር እመኑ፣ እውነት እውነት እላችኋለሁ እምነት ቢኖራችሁ ይህንን ተራራ ተነቅለህ ውደቅ ብትሉት ይሆንላችኋል። ከእናንተ ማናቸውንም ነገር ማንም በልቡ ሳይጠራጠር እግዚአብሔርን ቢለምን ይሆንለታል። ማን ነው የሚያደርግለት? እግዚአብሔር ያደርግ። እና ስለ እስራኤል ማስተላለፍ የፈለገው መልእክት ስላልገባቸው ኢየሱስ ጉዳዩን ሌላ አደረገው። ሌላ ትምህርት ለማስተማር ሲጠቀምበት ታያላችሁ። ስለ ጸሎት፣ ስለ ልመና ሲያስተምርበት እና ይሄ ለእስራኤል የተላለፈ አጠቃላይ መልእክት ነው። ለደቀ መዛሙርቱ ደግሞ የጸሎትን ስርዓት ሲያስተምር ታያላችሁ። ከዛ በኋላ ታሪክ ስታዩ፣ የቤተ ክርስቲያንንም ታሪክ ስትመለከቱ ከደቀ መዛሙርቱ ማናቸውም ወደ በለስ ዛፍ ሄደው ሲራገሙ አታዩ። እጽዋትን በንግግራቸው ሲያደርቁም ሲያለመልሙም አልታዩ። Practice አላደረጉትም። ውሎ አድሮ የገባቸው ይመስለኛል። Actually ኢየሱስም ያንን practice እንዲያደርጉ ስላላስተማራቸው ምንም ጥርጥር የለኝም ያንን እንዳስተዋሉ። እግዚአብሔር ይመስገን። እና ምስጋና ምናምን የሚሉትን ቃላቶች ይጠቀማሉ። ለምሳሌ በዚህ በሚስጥሩ መጽሐፍ ላይ ቦርሳዋንና ስልኳን ጥላ ሄደች። የት እንደጣለች አታውቅም። በኋላ በጣም ትደነግጣለች እና ይህንን የሚስጥሩን የስበት ኃይል መጠቀም ትጀምራለች እና ታመሰግናለች። ቦርሳዬ ሆይ አመሰግንሃለሁ ስላገኘውህ፣ ስለማትጠፋ በጣም ወድሃለሁ ቦርሳዬ። በቃ እኔ እናንተ እኮ ብዙ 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 ታሪክ አለን፣ ብዙ ሚስጥሬን እኮ ይዘሃል እያለች በቃ ታመሰግናለች። ማንን? ቦርሳዋን። እና እያመሰገነች እያመሰገነች በሶስተኛው ቀን ምናምን አንድ ስልክ ተደወለላት። ስታነሳው ያ ስልክ የሚለው ምንድነው? 100 miles ርቀት ላይ ነው ቦርሳዋ የጠፋው። በ100 miles ርቀት ላይ አንድ መናፈሻ ውስጥ ቦርሳሽን አገኘሁት ብሎ ሰጣት። የሰራው ምንድነው? እሱ የምስጋና ኃይል ነው። ሁል ጊዜ አመስጋኝ ሁን። የምታመሰግነው by the way መለኮትን አይደለም፣ ራሱ የምትፈልገውን ነገር ነው የምታመሰግነው። እና ቅዠት ነው አይደል? እንዴት ሰው ይህን ቁጭ ብሎ ይሰማል? ያውም ገንዘብ ከፍሎ 5,000 10,000 ብር ከፍሎ እንዴት እየተመላለሰ የታክሲ ብዙ ዋጋ ከፍሎ እንዴት እንደዚህ አይነት cult የሆነ ትምህርት ሰው ይማራል? የስበት ህግ ለክርስትና ተግዳሮት ነው? አዎ፣ በደንብ አድርጎ፣ በተለይ የመጽሐፍ ቅዱስ ጥቅሶችን ስለሚጠቀም። አንዳንዶቹ ደግሞ የዚህ ትምህርት አስተማሪዎች ክርስትና ቀመስ ናቸው። ክርስትና ቀመስ ነው። ከየትኛውም ሃይማኖት ጋር ሲጋጩ አታዩ። ሃይማኖትን reject አያደርጉም፣ አይገፉም። ስለዚህ ይሄ approach በጣም ከባድ ነው። የሚገፋችሁን እኮ ትጠነቀቁታላችሁ አይደል? የሚቃወማችሁ ይሄ ከኛ ጋር አይደለም፣ መጽሐፍም ስለሚቃወመኝ ማይቃወመን ከኛ ጋር ነው አይደል የሚለው፣ እና ስለማይቃወሙን የኛ ይመስለናል። No፣ ይሄ ጥቅስ ሁሉ ቦታ አይጠቀስም ወዳጆቼ። እና አውዳዊ አቀራረብ መጠቀም፣ ሳይንቲስቶችን፣ ፊዚክስ የተማሩ ወጣቶችን ፊዚክስን ነው የሚያወራቸው። የሃይማኖት ሰዎችን ደግሞ ሃይማኖት፣ ጸሎት፣ ምስጋና ምናምን እያለ ያወራቸዋል። እና አውዳዊነቱ በጣም ከባድ ነው። ስልታዊ አቀራረቡ ይሁዲነት፣ ክርስትና፣ ሂንዱይዝም፣ ቡድሂዝም፣ የባቢሎናውያን እምነት፣ ጥንቆላ፣ actually ጥንቆላ፣ ሁሉንም ትምህርቶችና አስተሳሰቦች ምን የሚያደርግ ነው? አንድ ላይ ሰብስቦ የሚይዝ፣ በአጠቃላይ አጣማሪና አጣማጅ ነው ማለት ይቻላል። የሁሉም ሃይማኖት ተከታዮች በአንድ ላይ አንድነት ተስማምተው አንድ አዳራሽ ውስጥ ቁጭ ብለው ይማራል። በአጠቃላይ የስበት ህግ ፍልስፍና ሁለት ነገሮችን ያደርጋል። በአንድ ጎኑ ሳይንስን ለመያዝ ይሞክራል፣ በሌላ በኩል ደግሞ ምንን? ሃይማኖትን ይዞ ለመቆም ይሞክራል። ነገር ግን ሁለቱም አይደግፉትም። ሁለቱም ውድቅ ናቸው። ከሃይማኖት፣ በተለይ ከክርስትና ሃይማኖት ውጪ ነው፣ ከሳይንስም ውጪ ነው። ከሁለቱም ውጪ ነው። ጥቂት እስኪ ምክንያታዊ ጥያቄዎችን ላንሳላችሁና ጥያቄ ካላችሁ ታነሳላችሁ። የተፈጥሮ አደጋዎች፣ ለምሳሌ የተፈጥሮ አደጋዎች፣ የመሬት መንቀጥቀጥ፣ የመሬት መደርመስ፣ ጎርፍ፣ በእንደዚህ አይነት ነገር የሚጠቁ ሀገራት አሉ አይደለ? ለምሳሌ ጃፓን፣ ሌሎች ሀገሮችንም ስትመለከቱ በተፈጥሮ አደጋ በጣም ይጠቃሉ። እነኚህ አገሮች በእንደዚህ አይነት የተፈጥሮ አደጋ የሚጠቁት ህዝቦቻቸው ስለሚስቡ ነው? የተፈጥሮ አደጋን ስለሚስቡ ነው? ስለሚፈልጉት? የተፈጥሮ አደጋን የሚፈልግ ህዝብ አለ? ወንጀሎች፣ በተለይ አስገድዶ መድፈር፣ ገንዘብ ለማግኘት ተብሎ የሚጠፋ የሰው ህይወት፣ እነኛ አደጋ ውስጥ የወደቁ ሰዎች ያንን አደጋ ወደ እነሱ ስለሳቡት ነው? በጣም ይሄ አመክንያዊ አይደል፣ በፍጹም አይደል። ስደት፣ ህዝቦች በስደት የሚንከራተቱት፣ ከሀገር ወደ ሀገር የሚለቁት፣ migrate የሚያደርጉት ስደትን ስበው ነው? የስደት ምክንያቶች ምንድን ናቸው? የተፈጥሮ አደጋ አይደል? ድርቅ፣ ጦርነት። በጦርነት ምክንያት ህዝብ ይሰደዳል። ስደትን ስበው ነው እየተሰደዱ ያሉት ወይስ በጦርነት ምክንያት ነው? ለዚህ ነው አመክንያዊ አይደለም የምንለው ማለት ነው። ክርስቲያናዊ ስደት፣ ክርስቲያኖች በእምነታቸው ምክንያት ይሰደዳሉ። ስለሚስቡ ነው? ስርየት፣ የኃጢአት ስርየት በሐሳብ ይገኛል። ሰው አዎንታዊ ነገር ስላሰበ ኃጢአቱ ይሰረይለታል። ሰው ኃጢአቱን ስለተናዘዘ ኃጢአትን ይስባል። ኃጢአትን ሲናገር ኃጢአትን ይስባል። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ደክሞኛል፣ አልቻልኩም ብሎ ሲናገር አለመቻልን ነው የሚስበው ወይስ መቻልን? ወገኖቼ፣ በኃጢአታችን ተናዘን በእግዚአብሔር ፊት ወድቀን ደካማ ነኝ አልችልም ብለን እኮ ኃይል አግኝተን ነው የምንነሳው አይደል? አዎ አዎ። አሁን እኮ ኃጢአቱን የሚናዘዝ ጴንጤ እየፈራ ነው ያለው፣ እንዳይስብ ስለሚፈራ ማለት ነው። በራሱ ላይ negative ነገር እንዳይስብ። አባቶችን ስትመለከቱ፣ መጽሐፍትን ስትመረምሩ በኃጢአታቸው ለመናዘዝ፣ በእግዚአብሔር ፊት ለመውደቅ በፍጹም አይፈሩ። እንደውም የሚናገሩበት tone ክብደቱን ስትመለከቱ ትገረማላችሁ። እስከ ሲኦል ጥግ ወረድኩኝ፣ የዳዊት ንግግር። እናቴ በኃጢአት ጸነሰችኝ፣ በኃጢአት ተወለድኩ፣ አሉታዊ ንግግር ነው። እና ይህንን ስለተናገረ ዳዊት ከጽድቅ ክብርና ኃይል ይጎላል? በፍጹም አይጎልም። በመናዘዙ በመናገሩ ምን ያደርጋል ነው የሚለው መጽሐፍ? ይለማል። ኃጢአቱን የሚናዘዝ የሚናገራት ምን ያደርጋል? ይለማል። አዎንታዊ ነገርን ያገኛል ከመለኮት። ስለዚህ አይሰራም በፍጹም። Negative ነገር ስለተናገረ negative ነገር ወደ ህይወቱ አይስብም። ጥረት፣ በዓለማችን ላይ የተሳካላቸው ሰዎች ስለሳቡ ነው ወይስ ስለጣሩ? ሰዎች ሳይንቲስት የሚሆኑት ስበው ነው ወይስ አጥንተው? በፍጹም በፍጹም፣ ይሄ ቅዠት ነው። ስለ ሌሎች ችግር ማሰብ፣ እኛ ችግር ባይኖርብን ችግር ውስጥ ስላሉ ሰዎች ማሰብ ችግር ወደኛ እንዲመጣ ያደርጋል እንዴ? የዲብ አካል ሃይማኖት በመጀመሪያ ስለ ተፈጥሮ ያለንን ንጽረተ ዓለም ያዛባል። ስለ cosmos ያለንን መረዳት፣ ስለ ህይወት ያለንን መረዳት፣ ስለ ማንነታችን፣ እኔ ማን ነኝ፣ አቅሜ ምንድን ነው የሚለውን ንጽረተ ዓለም ያዛባል።
እኔ ምንም የማልችለው ነገር የለም፣ የስበት ኃይልን ተጠቅሜ መንፈሳዊ አካሌን ተጠቅሜ ሁሉን ማድረግ እችላለሁ ወደሚል negative ነገር ውስጥ፣ መጽሐፍ ቅዱሳዊ ወዳልሆነ ነገር ውስጥ ያስገባል። አምላክ እንደሆናችሁ እንድታስቡ ያስገድዳል። ሰው መለኮት አይደለም፣ ሰው ፍጥረት ነው። ለአምልኮተ ሰይጣን መሰረትን ይጥላል። በነገራችን ላይ ይህ እንቅስቃሴ በጣም አደገኛ እንቅስቃሴ ነው የምልበት ምክንያት ለአምልኮተ ሰይጣን ነው መሰረትን የሚጥለው። በመጀመሪያ እግዚአብሔርን ይቀማችኋል። ከእግዚአብሔር ጋር ያላችሁን ህብረት ይቀማችኋል፣ ይወስድባችኋል። Personal relation ከ God ጋር ታቆማላችሁ። ግንኙነታችሁ ሁሉ ከማን ጋር ይሆናል? ከ universe ጋር ይሆናል። የአእምሯችሁን ኃይል መጠቀም ስትችሉ ከ universe ጋር እንደምትቀላቀሉ ማሰብ ትችላላችሁ። ያ ደግሞ ምንድነው? መለኮትነት ነው። መለኮትነት ነው በእነሱ ትምህርት መሰረት ማለት ነው። ስለዚህ ቀጥታ universe እያሉ ማንን እንድታመልኩ ነው የሚያደርጓችሁ? ሴጣንን ነው፣ አጋንንት ነው። አጋንንት ነው። ሃይማኖትን ሳይቃወም ሃይማኖትን ምን ያደርጋል? ያጠፋል። ሃይማኖትን አይቃወምም፣ ግን ሃይማኖትን ምን ያደርጋል? ያጠፋል። ስለ ሃይማኖት ያላችሁን በጎ ምልከታና አስተሳሰብ በሙሉ ያጠፋዋል። በሁሉም ሃይማኖቶች ውስጥ ያለውን ኃይል ምን ያደርገዋል? አንድ ያደርገዋል። በሁሉም በእስልምናም፣ በክርስትናም፣ በሂንዱይዝም፣ በባሁላ፣ በጥንቆላ ውስጥ፣ በየትኛው እንቅስቃሴ ውስጥ ያለው ሁሉ ኃይል ምንድን ነው? እሱ የስበት ህግ ነው የሚል ፍቺ ነው የሚሰጠው። መጽሐፍ ግን ይህንን አያስተምርም። የምትከተሉት ሃይማኖት ምንም ቢሆን ይላል፣ ሃይማኖት እንኳ ባይኖርህ በቅዱሳት መጻሕፍት ላይ የሰፈሩት እነኚህ ቃላት በአንተም ሕይወት ውስጥ ይሰራሉ። የሚያብራሩት የሳይንስና የ universe የማዘዝን ህግ ነው። መጽሐፍትም የሚያወሩት ሳይንስም የሚያወራው ስለምንድን ነው? በ universe ውስጥ ስላለው ህግ ነው። ለዚህ ደግሞ ሃይማኖት አያስፈልግም። ሃይማኖት ቢኖርህም ባይኖርህም። ለሃይማኖት ምን ያህል እንደሚጠነቀቅ ተመልከቱ። ባይኖርህም ጥቅሱ ምን ያደርጋል? ሃይማኖት ባይኖርህም መጽሐፉ ምን ያደርጋል? ይሰራል። እምነት ቢኖርህም ባይኖርህም ምን ያደርጋል? ይሰራል። ስለዚህ እንዴት በጥንቃቄ ሃይማኖትን ሳይነኩ ሃይማኖትን እንደሚያጠፉ ትረዳላችሁ። ይህን ስታዩ ወገኖቼ፣ በመላለም ውስጥ በሉት፣ በምድር ላይ በሉት፣ በሚታየው ዓለም በሉት፣ በማይታየው ዓለም በሉት የሚሰራው ማን ነው? እግዚአብሔር ነው። ከሁሉ በላይ የሚሰራው፣ በሉዓላዊነት የሚሰራው፣ ባልተገደበ ኃይሉ፣ ባልተገደበ እውቀቱ የሚሰራው እግዚአብሔር አምላክ ነው። እነኝህን ጥቅሶች ማየት ትችላላችሁ። እግዚአብሔር ኢየሩሳሌምን ይሰራታል፣ ያድናል፣ ይታደግማል። በሰማይና በምድር ተአምራትና ጽድቅን ይሰራል። ዳንኤልንም ከአንበሶች አፍ አድኗል። በሰማይም በምድርም እግዚአብሔር ይመስገን። እግዚአብሔር ሰራተኛ አምላክ ነው። ዓለም ከተፈጠረ ጀምሮ አባቴ ይሰራ ነበር፣ እኔም ምን አደርጋለሁ? እሰራለሁ። ዓለምን የፈጠረው እግዚአብሔር ነው። ዓለም ከተፈጠረ በኋላ ደግሞ ለስበት ሕግ አሳልፎ ዓለምን አልሰጣትም። ራሱ እግዚአብሔር ምን ያደርጋል? ይሰራል። ፍቃድ ያለው፣ ስሜት ያለው፣ የሚሰማ፣ የሚመለከት አምላክ ነው አምላካችን። በአጠቃላይ የስበት ሕግ ወደ garbage መግባት አለበት አይደል? አዎ፣ ወደ garbage መግባት አለበት። በፍጹም ከስበት ሕግ የምንወስደው የምንማረው ነገር የለም። በፍጹም። አንዳንድ ሰዎች ይላሉ እንደው ትንሽ እኮ ይጠቅማል። አረ ምንም አይጠቅምም፣ ምንም አይጠቅም። ይሄ መጽሐፍ ካልጠቀመ የስበት ሕግ አይጠቅምህም። ህይወትን ለመለወጥ፣ ከእግዚአብሔር ጋር ላለ ህብረት ሊጠቅምህ የሚችለው ይሄ መጽሐፍ። ልንገራችሁ፣ እኔ ወደ ጌታ ከመምጣቴ በፊት በጣም ልብ ወለድ እወዳለሁ፣ አነባለሁ፣ የሳይንስ መጽሐፎች አነባለሁ። ድርሰት ለመጻፍ ሞክር ነበር፣ አልተሳካልኝም። ይሄንን መጽሐፍ ሳገኝ ሁሉ ቀለለብኝ። ይሄንን መጽሐፍ ከተዋወቅኩበት ጊዜ ጀምሮ ድርሰት አንብቤ አላውቅም። ድርሰት ማንበብ ጥሩ አይደለም እያልኳችሁ አይደለም ያለሁት። እኔ ግን እንደዛ ሆንኩኝ፣ በለጠብኝ። ለዚህ ከምሰጠው ጊዜ ላይ ቆርሼ ለድርሰት መስጠት አቃተኝ። አልቻልኩም። አልቻልኩም ነው የምላችሁ። መጥፎ ነው እያልኩ አይደለም፣ ግን እኔ አልቻልኩም። ይሄ መጽሐፍ ያልሞላውን የህይወት ክፍተት የስበት ህግ አይሞላው።